አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1973 ዓ.ም. በወርሃ ኅዳር ለንባብ የበቃው ጸደይ መጽሔት በስብሃት ገብረ እግዚአብሔር አማካይነት ድምፃዊውን ሙሉቀን መለሰን አናግሮት ነበር። በወቅቱ ስብሃት ገብረ እግዚአብሔርና ሙሉቀን መለሰ ያደረጉት ቆይታ እጅጉን የሚማርክ ነበር። እነሆ ለማስታወሻ የስብሃት ገብረ እግዚአብሔርና የሙሉቀን መለሰን ቆይታ እንዲህ እናቀርበዋለን። አብራችሁን ቆዩ።
ውሎ አድሮ ነበረ ከተወኝ ፍቅርሽ፣ ውሎ አድሮ ነበረ ከተወኝ ፍቅርሽ፣ አስቸገረኝ እንጂ ዛሬ ትዝታሽ አደረገኝ ከንቱ ተሟግቶ ማይረታ፣ አደረገኝ ግዑዝ አልሞ ማይመታ፣ አሳልፎ ሰጠኝ የለህም በሽታ፣ የትላንቱ ፍቅር የዛሬው ትዝታ።
ከሻይ ቤት ሃርሞኒካ እስከ ዳህላክ ባንድ በማለት ስብሃት ገብረ እግዚአብሔር በ1973 ዓ.ም. ስለ ሙሉቀን እንዲህ ጻፈ። አንድ ዘፈን አለ ድንገት ደርሶ ድፍን አዲስ አበባን የሚያጥለቀልቅ፣ በየቡና ቤቱ፣ በየመጠጥ ቤቱ፣ በየሻይ ቤቱ በቴፕ ያሰሙታል። ካሴት ያላቸው ታክሲዎች ውስጥም ሲዘፈን ይሰማል። በመንገድ ጎረምሶች ዜማውን ያፏጩታል። ሴቶች ብቻቸውን ሆነው ልብስ እያጠቡ ወይም ወጥ እየሠሩ ለራሳቸው ይዘፍኑታል። ልጆች መንገድ ሲሄዱ ይዘፍኑታል። አልፎ አልፎ በአንድ እግራቸው ብቻ እየነጠሩ ገና አፋቸውን የፈቱ ሕፃናትም ይኮላተፉበታል። የመንደር ሰካራሞችም ይንገዳገዱበታል። ባጭሩ የከተማው ዘፈን እርሱ ይሆናል። ከጥቂት ወራት በፊት ናኑ ናኑናዬ ካንቻለኝ ጉዳይ እያለ ሲያስተጋባ ነበር። የአዲስ አበባ ሕዝብ ከሙሉቀን መለሰ ተቀብሎ የዘፈነው። አንድ የሥራ ጓደኛዬ ይላል ስብሃት ገብረ እግዚአብሔር፣ ዕድሜዋ 3 ዓመት ተኩል የሆነ ልጅ አለችው። አንድ ቀን አባዬ ያቺ እኮ ስሟ ናኑ ነው አለችው፣ ወደ አንዲት ኮረዳ እያመላከተች። ኧረ ሲላት አዎን አለች። ብትፈልግ ትናንት ናኑ ናኑናዬ ካንቻለኝ ጉዳይ ስል ጊዜ መጣች። ጓደኛዬ ይህን ከተናገረች በኋላ ያንን ሙሉቀንን ባወቅኩት እችን እጫወተው ነበር አለኝ። ሙሉቀን መለሰ አጠር ያለ፣ ወፈር ያለ፣ በጣም ቀይ የሆነ የ28 ዓመት ጎረምሳ ነው። በ1973 ዓ.ም. ስብሃት ገብረ እግዚአብሔር ሲያናግረው ለ2 ሰዓት ያህል ሲያነጋግረን እንደገመትኩት ሙሉቀን ሐሳቡን በቀጥታ የሚናገር ሰው ነው። ማለቴ እንዲህ ያልኩ እንደሆነ እንደዚህ ተብሎ ሊተረጎምብኝ ይችላል የሚል ስጋት የለበትም። ሙሉቀን ብለው ስም ያወጡልህ ለምንድን ነው አልነው። እህቴ ነች ያወጣችልኝ። እናቴ ሙሉ ሰው ነው የምትለኝ። ከኔ በፊት አስወርዷት ነበር። ደሞ ታላላቆቼ አራቱም ሲወለዱ ምጥ ይበዛባት ነበር። እኔ ስወለድ ግን ይህ ችግር አልነበረም። ለዚህ ነው ሙሉ ሰው ያለችኝ። ስማቸው ይለኛል አባቴ። የመሬት ሙግት ነበረበት፣ ጠላቶች ነበሩበት። እነርሱን ስማቸው ማለቱ ነው።
ብሎ ነበር።
እናቴ ስትወልደኝ መች አማከረችኝ፣ የፊት ጉዴን ትታ ደግማ ማለችኝ።
ሙሉቀን መለሰ በቀድሞው በጎጃም ክፍለ ሀገር እንደድ ወረዳ ውስጥ ኪዳነ ምሕረት በምትባል መንደር በ1946 ዓ.ም. ተወለደ። 10 ዓመት ሲሆነው እናቱ ስለሞቱ አዲስ አበባ ይኖሩ የነበሩ አጎቱ እንዲማር ብለው አመጡት። ኮልፌ ሰፈር ጳውሎስ ትምህርት ቤት ገባ። ግን ብዙ አልተማረም። ያጎቱ ሚስት ይጠሉት ስለነበር ብስጭት በዛበት። እንግዲህ ኮልፌ አንድ የጡረታ ቤት ነበር። በአንድ ጎኑ የልጆች ማደጊያ ነበረው። የሚረዱ አሉ ሲባል ሰምቶ ሙሉቀን ሄዶ ጠየቀ። ተቀበሉት። የበላይ አስተዳዳሪዋ ይወዱኝ ነበር። ኤልቪስ ነበር የሚሉኝ። በ2 ወር እንደዚህ ልብስ ይዘውልኝ ይመጡ ነበር። ውጭ አገር ልኬ አስተምርሃለሁ ብለውኝም ነበር። ይንከባከቡኝም ነበር። እወዳቸው ነበር። ውለታቸው በጣም ትዝ ይለኛል ብሎ ሙሉቀን መለሰ ለስብሐት ገብረ እግዚአብሔር አጫውቶታል። እዚያ የሙዚቃ ትምህርት ቤት ተከፈተ። አቶ ተፈራ አቡነ ወልድ ነበሩ አስተማሪው። ሙሉቀን 6 ወር ያህል እንደተማረ እህቱ ስለታመመች ወደ አገር ቤት ሄደ። ያን ጊዜ ነው አዲስ አበባ ውስጥ አክስት እንዳሉት ያወቀው። እሳቸው ይዘውት መጡና ከእሳቸው ጋር መኖር ጀመረ። ቤታቸው የካ ሚካኤል ነው። እንግዲህ ወደ ሙዚቃ ትምህርት ቤት አልተመለሰም። አክስቱ የወታደር ሚስት ናቸው። ጠላም ይነግዳሉ። ኑሯቸው ጎስቋላ ነው። ልጁ አልተመቸውም። አንድ ቀን ወደ ምድር ጦር ሙዚቃ ክፍል ሄደ። ሊቀጠር አልተቀበሉትም። ግን በእርዳታ መልክ ሻይ የማፍላት ሥራ ሰጡት። ምድጃዋ የኤሌክትሪክ ነበረች። በአንድ ቀን ውስጥ 3 ጊዜ ኮረንቲ ያዘኝ አለ ሙሉቀን። 6 ወር ያህል ከሠራ በኋላ ትቶት ወጣ። ጥቂት ወራት ተንከራተተ። ከአቡነ ጴጥሮስ ሐውልት ወረድ ብሎ አንድ ሻይ ቤት ነበር። የሻይ ቤቱ ባለቤት ሙሉቀንን ይወደዋል፣ ይረዳዋል። ሃርሞኒካ የሚጫወት ጓደኛ አለው ሙሉቀን። ሻይ ቤት ቁጭ ይሉና ጓደኛው ሃርሞኒካ ይጫወታል፣ ሙሉቀን ይዘፍናል። አንድ ቀን ሙሉቀንና ጓደኞቹ አብረው ሲጫወቱ ያመሹና ወደ 3 ሰዓት ላይ አንዱን ጓደኛቸውን ለመሸኘት ይነሳሉ። ደጃች ውቤ ሰፈር ሲደርሱ የውቤ በረሃ ልዩ ልዩ ቀለማት መብራቶች በርተው ሙሉቀንን በጣም ያስደንቁታል። አንዱ ቤትማ ከሌሎችም የበለጠ አሸብርቋል። ጓደኛሞቹ ይህ ቤት ምንድን ነው ብለው ሲጠይቁ ይህማ ፈጣን ኦርኬስትራ የሚጫወትበት ፓትሪስ ሉሙምባ night club ነው ይሏቸዋል። ፊት ለፊቱ ካለው ሱቅ ሄደው ባለቤቱ ማን ነው የዚህ night club ብለው ጠየቁ። ወይዘሮ አሰገደች አላመራው ናቸው ብለው ባለሱቁ መለሱለት። ሥራ ይሰጡኝ ይሆን ወይ ብሎ ጠየቀ ሙሉቀን። ጻፍና ጠይቃቸው አለው ባለሱቁ ወረቀትና እስክሪብቶ እየሰጠው። እዚያም ቆሞ ደብዳቤ ጻፈ። ጓደኛሞቹ ከፍርሃት ጋር እየታገሉ ከዚያ አስደናቂ ቤት ገቡ። ሙሉቀን ለኦርኬስትራው መሪ ሰጠው። አነበበውና ሳቀበት። ምንድን ነው እርሱ አሉ ወይዘሮ አሰገደች ከወዲያ ቁጭ ብለው። ሰውየው ነገራቸው። ደብዳቤውን ተቀብለው አነበቡ። ፈትነው ካለፈ ጥሩ፣ አለዚያም ሌላ ሥራ ሰጠዋለሁ አሉ። የልጅ መልኩና ጎስቋላ ሁኔታው ሐዘኔታቸውን ቀስቅሶ ሳይሆን አይቀርም። ያን ጊዜ ሙሉቀን እንደ ጥላሁን ገሰሰና ዓለማየሁ እሸቴ እያደረገ ይዘፍን ነበር። ባዶ እግሩን በቁምጣ ሱሪ መድረኩ ላይ ወጣና ለእውነት ሞታለሁ አልሳሳም ለነፍሴ እና እንክርዳድን ተጫወተ። የ night club ኡ ሴቶች በጣም ብዙ ናቸው። ዘፈኑን ወደዱለትና ያን ጊዜውኑ አንድ 400 ብር የሚሆን አዋጡለት። በበነጋታው ካኪ ልብስ ተገዛልኝ፣ ሱፍ ልብስ ተለካው፣ ቢትልስ ጫማ አደረግኩ። እግሬን ታጥቤ ሸቀረቀር አልኩ ይላል ሙሉቀን መለሰ። እዚያው ክፍል ተሰጠው፣ ምግብም ከዚያው ሆነ። የዘፈን ሥራ ጀመረ። ወደ night club ኡ የሚመጣው ሰው እየበዛ ሄደ። ወይዘሮ አሰገደች ሙሉቀንን ውል አስፈረሙት። እርሱ ማታ ማታ ሊዘፍን፣ እርሳቸው በወር 90 ብር ሊከፍሉት ተዋዋሉ። 90 ብር የሚል ውል ስዋዋል ሚሊየነር የሆንኩን የመሰለኝ አለን ይላል ስብሐት ገብረ እግዚአብሔር። የስብሐት ገብረ እግዚአብሔርና የሙሉቀን መለሰ ቆይታ በዚህ ብቻ ያበቃል። በክፍል 2 እንመለስበታለን። በ1973 ዓ.ም. ስብሐት ገብረ እግዚአብሔር ሙሉቀን መለሰን አናግሮ ያሰፈረውን በክፍል ሁለቱ ይዘን እንመጣለን። አብራችሁን ቆዩ። እናመሰግናለን።
አዲስ 1879።